ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ የሐሳብ ሜዳ ሰበር ነው። የብልጽግና ፓርቲ ከፍተኛ አመራሮች ጅግጅጋ ገብተዋል። ብሔራዊ ባንክ በኢኮኖሚ አሻጥሩ ተሳታፊ በሆኑ ከፍተኛ አካላት ላይ እርምጃ መውሰዱ ተሰምቷል። ህወሓት ቤት አደገኛ ሽኩቻ መነሳቱን ሾልኮ የወጡ ሚስጥሮች ያሳያሉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች በርካታ ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። የብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንት የፓርቲውን ስራ አስፈጻሚ ኮሚቴ ጉባኤ ለመሳተፍ ጅግጅጋ ከተማ ገብተዋል። የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ ደመቀ መኮንን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጉባኤ ላይ ለመሳተፍ ጅግጅጋ ከተማ ገብተዋል። ልኡካኑ ገራድ ዊልዋል አየር ማረፊያ ሲደርሱም በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ዑመርና በሌሎች የክልሉ መንግስት የከፍተኛ ስራ ኃላፊዎች ደማቅ አቀባበል ተደርጎላቸዋል። ከሁለቱ የፓርቲው ከፍተኛ አመራሮች ቀደም ብሎ በክልል ርዕሰ መስተዳድራት የሚመራ የፓርቲው ስራ አስፈጻሚ ኮሚቴ አባላትን ያካተተ ልዑካን ቡድንም ሶማሌ ክልል ጅግጅጋ ከተማ ገብቷል። ብሔራዊ ባንክ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው ተዘግቶ ክስ የመመስረት ሂደት እንደተጀመረ ገለጸ። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ እንደሚወስድም ብሔራዊ ባንክ ገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጉዳዩን አስመልክተው በሂልተን ሆቴል በሰጡት ጋዜጣዊ መግለጫ 391 የሚደርሱ ህገወጥ የሐዋላ አገልግሎት ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው መዘጋቱን ገልጸዋል። ባንኩ የግለሰቦችን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት እንደሚጀምርም አስታውቋል። በሌላም በኩል በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችም በዚህ ህገወጥ ተግባር ላይ የተሰማሩ አካላት እንዳሉ ጠቅሰው በእነዚህ አካላት ላይ አስተዳደራዊ እርምጃና ህጋዊ እርምጃ የሚወሰድ መሆኑንም ጠቁመዋል። በሌላም በኩል ይህንን ህገወጥ ድርጊት ለሚጠቁሙ ዜጎች የወረታ አከፋፈል ስርዓት የተዘጋጀ መሆኑም ተሰምቷል። በተለይም ከተፈቀደው በላይ በቤት ውስጥ የብር ክምችት የሚያደርጉ፣ የሐሰተኛ የገንዘብ ኖቶችን የሚሰሩና የሚያሰራጩ አካላት እንዲሁም በህገወጥ መልኩ የሐዋላ አገልግሎት የሚሰጡ ወይም በጥቁር ገበያ ላይ የተሰማሩ አካላትን ለሚጠቁሙ ዜጎች ደህንነታቸውን ምስጢራዊነታቸውን በጠበቀ መልኩም የሚሸልምና ወሮታውን የሚከፍል መሆኑንም ብሔራዊ ባንክ ገልጿል። መንግስት የዋጋ ግሽበቱን ለመቆጣጠር የፈቀደውን የፍራንኮ ቫሉታ ፍቃድ እንደ ዕድል በመጠቀም በህገወጥ መንገድ ዶላር በመጠቀም ሸቀጦችን የማስገባት ተግባር የተስተዋለ በመሆኑ በዚህ ስራ ላይ የተሰማሩ ባለሀብቶች የባንክ ማስረጃ ለብሔራዊ ባንክ እንዲያቀርቡ የሚደረግ መሆኑም ተገልጿል። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚህ ጉዳይ ጋር በተያያዘም ከሰሞኑ እጅግ መረር ባለ መልኩ ለተከታታይ 2 ቀናት በኢትዮጵያ ኢኮኖሚያዊ አሻጥር ላይ ሰፋ ያለ ዳሰሳን አድርገን ነበር። በተለይም በባንኮች ውስጥ ጭምርም በኃላፊዎችና በባንክ ቤት ሰራተኞች እየታገዘ የሚሰራውን እጅግ ገንዘብን መሰረት ያደረገ ኢኮኖሚን ከለላና ምሽግ አድርጎ የሚሰራ ውንብድናን ወደ እናንተ ማጋለጣችንና ማድረሳችን የሚዘነጋ አይደለም። እንግዲህ ብሔራዊ ባንክም እጅግ በጣም በሚያስደንቅ ሁኔታ በእነዚህ ሰዎች ላይ አፋጣኝ እርምጃ መውሰድ መጀመሩ ነው ዛሬ የተሰማው። እንግዲህ ስንገልጽ እንደነበረውና ስንጮህ እንደሰነበት ነው፣ እነኚህ በኢኮኖሚ አሻጥር ላይ የተሰማሩ አካላት በተለያየ መልኩ መንግስትን ዶላር በማሳጣት፣ መንግስትን ገንዘብ በማሳጣት በስተመጨረሻ ጠምዝዘው ለፍላጎታቸው ተላልፎ እንዲሰጥና በተለይም ከአሸባሪ ህወሓትና ከአሸባሪው ሸኔ ጋር በመጣመር ዜጎች በምሬት፣ ዜጎች በስቃይ እንዲኖሩና ምናልባትም መንግስት ተገዳዳሪ የሆነ የኢኮኖሚ ስርዓትን እንዳይገነባና ዘላለሙን በእነሱ ችግሩ ውስጥ ተጠልፎ እንዲቆይ ለማድረግ ሴራዎችን ሲጎነጉኑ እንደነበረ ወደ እናንተ አድርሰናል። በተለይም በኦሮሚያ ክልል አካባቢ ከአሸባሪው ሸኔ ጋር በመጣመር በባንክ ቤት ኃላፊዎች የኦሮሚያ ባለሀብቶችን አካውንት ጭምር ለአሸባሪው ህወሓት ቡድን አሳልፎ በመስጠት ዜጎች ደህንነታቸው የማይጠበቅበት እንዲሁም ደግሞ ሀብታቸውን ደብቀው መቆየት የማይችሉበት እንዲሁም ደግሞ በገዛ ንብረታቸው ያለ ፈቃዳቸው ዘረፋ የሚካሄድባቸው፣ ዘመዶቻቸው የሚታገቱባቸው፣ ከዛም በኋላ ገንዘብ አምጡ የሚሉባቸው ስርዓት እንደነበረ አንስተናል። ከዛም ቀደም ደግሞ በተለያዩ የዓለም ሀገራት የሚገኙ የሽብር ቡድኑ ከፍተኛ አመራሮችና የቡድኑ አባላት ኢትዮጵያ ውስጥ ከሚገኙ አካላት ጋር በመናበብ የሐዋላ አገልግሎት ስራ መስጠት መጀመራቸውን አንስተን ነበር። ይህ እንግዲህ የሐዋላ ስራ አገልግሎት አሰጣጥ ስርዓት እንግዲህ የሚያደርገው ሰዎቹ እዛ ሆኖ ዶላሩን ይቀበላሉ፣ እዚህ ደግሞ በገንዘብ ክፍያ ይፈጽማል። ይህም እንግዲህ ኢትዮጵያ ማግኘት የሚገባትን የውጭ ምንዛሬ የሚያሳጣና ወደ ኢትዮጵያ መግባት የነበረበትን ዶላር በውጭ የሚያስቀር ነው። እንግዲህ ከሰሞኑ ዶላር በጥቁር ገበያ ከ100 ብር በላይ መሸጥ መጀመሩ ብዙዎችን አስደንግጦ የነበረና በተለይም ድሃውን ማህበረሰብ የሚጎዳ እንደነበረ በተደጋጋሚ ስናነሳ ነበር። ዛሬ ብሔራዊ ባንክ እንግዲህ ይህንን ጉዳይ በፍጥነት አፋጣኝ የሆነ ምላሽን በማበጀትና የሆኑ እርምጃዎችን በመውሰድ ጉዳዩን ወደ ሕግ የመውሰድና ነገሮችን የማረጋጋትና እንዲሁም ደግሞ የኢትዮጵያን ኢኮኖሚ ጎጂ የሆኑትን እነዚህ ያሉ ነቀርሳዎችን አስሮ በሕግ የመጠየቅ እርምጃ መውሰድ መጀመሩን ገልጿል። ይህም እንግዲህ ይበል የሚያሰኝ በተለይም የተከፈተብንን ኢኮኖሚያዊ አሻጥር ለጊዜውም ቢሆን ረገብ የሚያደርግና የኢትዮጵያን አሸናፊነት የሚያረጋግጥ፣ በተለይም ከጦር ሜዳው ባልተናነሰ መልኩ በኢኮኖሚ የተፈጠረብንና ሀገርን የመግደል፣ ኢትዮጵያን የመቀማት ኢኮኖሚያውያን አሻጥር ፈጥሮ ኢትዮጵያን አንቆ የመግደል ሴራውን በእጅጉ የሚያከሽፍ ድንቅ እርምጃም ነው። ጀግናው የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሊያ ድንበር በተለይም በሶማሊያ በኮል ዞን ዮዴ ወረዳ በሚገኘውና ልዩ ስሙ ቆዳሌ በተባለው አካባቢ በነበረው በአሸባሪው የአልሸባብ የሽብር ቡድን ታጣቂዎች መቀመጫ ላይ በወሰደው የታቀደና የተቀናጀ ጥቃትና ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑን ካምፕና መሳሪያዎች ሙሉ በሙሉ መቆጣጠሩን ገልጿል። ጀግናው የሶማሌ ክልል ልዩ ኃይል በአሸባሪ ቡድን ላይ በወሰደው ጥቃትና እርምጃ የሽብር ቡድኑ 11 ከፍተኛ አመራሮችና 70 ታጣቂዎችን በመደምሰስ በድጋሚ ታሪክ መስራቱም ነው የተሰማው። የሽብር ቡድኑ ታጣቂዎች በሶማሊያ በኮል ዞን ቁዳአሌ በተባለ መንደር ውስጥ ተሰብስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ወቅት የሶማሌ ክልል ልዩ ኃይል ሰራዊት በወሰደው የተቀናጀና የተደራጀ እርምጃ ነው የተደመሰሱት። በጀግናው የሶማሌ ክልል ልዩ ኃይል በትናንትናው ዕለት የተገደሉት የአልሸባብ ታጣቂዎች ከፍተኛ አመራሮች፣ አንደኛ አደን መዶቤ በሽብር ቡድኑ አጠራር አሜር ሳሪዮ ከፍተኛ አመራር፣ ሁለተኛ ሰላሁዲን ከፍተኛ መኮንንና የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች መሪ፣ በሽብር ቡድኑ አጠራር አሜር ሳሪዮ ከፍተኛ አመራር፣ አህመድ ዴሬ የሽብር ቡድኑ የኢትዮጵያ ክንፍ ብሎ የሚጠሩት አቡ ዙቤር ምክትል ኃላፊ፣ አራተኛ ሼክ መሐመድ ኸይር ሰላድ በሶማሊያ በኮል ዞን የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች አዛዥ፣ አምስተኛ መሐመድ ሁሴን ጉሞ በቅጽል ስሙ ሁሴን ኢትዮጵያ ከፍተኛ አመራር፣ በሽብር ቡድኑ አጠራር አሚር ሳሪዮ፣ ስድስተኛ መሐመድ ድሬ ከፍተኛ አመራርና በሽብር ቡድኑ አጠራር ምክትል አሚር ሳሪዮ፣ ሰባተኛ አብዱራህማን ሀጂ የሽብር ቡድኑ የህግ የምልመላና የግንዛቤ ኃላፊ፣ ስምንተኛ ሐሰን ሙክታር ከፍተኛ አመራርና በቅርቡ በኤልበርዴ በተደረገ ውጊያም የቆሰለ፣ ዘጠነኛ አሊ መሲራ ከፍተኛ አመራር፣ አስረኛ አብዱረዛቅ መሐመድ አብዱራህማን በቅጽል ስሙ አካሴንገሬ የሽብር ቡድኑ ከፍተኛ መኮንን፣ 11ኛ መሐመድ ኤልባድ ከፍተኛ አመራር። ልዩ ኃይሉ ለ10 ዓመታት በአሸባሪው የአልሸባብ ቡድን ስር የነበረችው የሶማሊያን በኮል ዞን ስር የምትገኝ ረቢ ዱሬ ከተማ ነፃ በማውጣት የሀገርን ዳር ድንበርም አስከብሯል። በመጨረሻም የሶማሌ ክልል ልዩ ኃይል ዋና አዛዥ ጀነራል አብዲ አሊ ሰይድና ሌሎች መኮንኖች ህዝቡን በሰላም ዙሪያ በማወያየት ላይም ይገኛሉ። የመረጃው ምንጭ የሶማሌ ክልል ኮሚኒኬሽን ነው። ታሪክ ራሱን ሊደግም ይመስላል። የአፍሪካ ህብረት የሰላም ንግግሩ እንዲጀመር ጥሪ ማቅረቡን የኢትዮጵያ መንግስት ይፋ ባደረገበት በሰዓታት ልዩነት የህወሓት ባለስልጣናት ከሀገር ለመውጣት እየተሽቀዳደሙ መሆኑ እየተሰማ ነው። እንደ ታማኝ ምንጮች ከሆነ የህወሓቱ ሊቀመንበር ደብረ ጽዮንና ጀነራል ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ጀነራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንደያ ጋር እሰጥ አገባ ውስጥ ገብተዋል። የህወሓት አመራሮች እንደ ደርግ ባለስልጣናትም ከሀገር ለመውጣት እየተሽቀዳደሙ እንደሆነ መረጃዎች እየወጡም ሲሆን፣ ደርግ ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለስልጣናት ለንደን ላይ እንደቀሩት ሁሉ የህወሓት ተደራዳሪዎችም ድርድሩ በሚካሄድበት ደቡብ አፍሪካ ለመቅረት ማሰባቸው እየተሰማ ነው። ቢቢሲ፣ ሮይተርስ፣ ቪኦኤ የኢትዮጵያ መንግስት የአፍሪካ ህብረት የሰላም ድርድሩ እንዲጀመር ጥሪ ማቅረቡንና የኢትዮጵያ መንግስት መቀበሉን የዘገቡም ሲሆን፣ ህወሓት ስለ ሰላም ንግግሩ መጀመር የሰጠውን ምላሽ ግን ትንፍሽ አላሉም። የአፍሪካ ህብረት የተደራዳሪዎችን ቁጥርም እንዲጨምር ህወሓት ጥያቄ ሊያቀርብ እንደሆነ እየተነገረ ሲሆን፣ ቁጥሩ እንዲጨምር የተፈለገው የህወሓትን ከፍተኛ ባለስልጣናት ከሀገር ለማሸሽ ታቅዶ እንደሆነም ተመላክቷል። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ እየተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂም መሳሪያውን እየጣለ ወደኋላ መሸሽ መጀመሩም እየተነገረ ነው። ከዚህ ጉዳይ ጋር በተያያዘም ግብጽ ከህዳሴው ግድብ ጋር በተያያዘ አለኝ የምትለውን ስትራቴጂካዊ ፍላጎትና ጥያቄ በኢ ህጋዊ አካሄድ ለማሳካት በኢትዮጵያ የሚንቀሳቀሱ በአሸባሪነት የተፈረጁ ኃይሎችንና ታጣቂዎችን መጠቀሟን ቀጥላለች። በተለይም ህወሓት የግብፅ የትሮይ ፈረስ ከሆነች ከራርማለች። ኢትዮጵያ ሰላም ከደፈረሰ የህዳሴ ግድቡ ግንባታ ይስተጓጎላል የሚል ስሌት ውስጥ ገብታ ከምትዳክረው ግብፅ እንዳሻት የምትዘውራትን ሱዳንንና ከህወሓት ጋር በከረመ ፍቅር የምትብሰለሰለው ሩዋንዳን በማስተባበር ለሀገሪቷ ለመረጋጋት ቁልፍ ሚና የምታበረክተውን ህወሓት የማዳን ዘመቻን እያካሄደች ትገኛለች። ህወሓት በኢትዮጵያ በምትፈጥረው ቀውስ የግብፅ ብሔራዊ ጥቅምና ፍላጎት ይጠበቃል የሚለው አቅጣጫ የሀገሪቱ ጸጥታና ደህንነት አካላት ቁልፍ የውጭ ጉዳይ አጀንዳም ሆኗል። መረጃዎች እንደሚጠቁሙት የግብፅና የሱዳን ከፍተኛ ወታደራዊና የደህንነት አመራሮች በያዝነው ወር በካይሮ ህወሓትን ማዳን ስለሚቻልበት ጉዳይ ውይይትን አድርገዋል። ሩዋንዳንም የሴራው አካል በማድረግ ወደ እንቅስቃሴ ለማስገባት ጀምረዋል። ህወሓትን በማዳን ዘመቻው ሶስቱ ሀገራት የተለያዩ ተልዕኮችን ተከፋፍለው ተግባራዊ እንቅስቃሴም እያደረጉ ይገኛሉ። ሱዳን ከኢትዮጵያ ጋር በድንበር ይገባኛል በምትከራከርበት የአልፋሽቃ አካባቢ ኃይሏን በማጠናከርና ትንኮሳ በመፈጸም የወገን ኃይል የትኩረት አቅጣጫ እንዲበተን የቤት ስራ ተሰጥቷታል። ሀገሪቱ የህወሓት የሽብር ቡድን የጉሙዝና የቅማንት ታጣቂዎች በድንበር አካባቢ እንዲንቀሳቀሱ በመፍቀድ የጦር መሳሪያና ሎጂስቲክስ በማቅረብ ስልጠና በመስጠት እገዛ ስታደርግ መቆየቷም ይታወቃል። አሁንም ይህንኑ አጠናክራ በማስቀጠል የእነሱን ፍላጎት ያለ ቅድመ ሁኔታ የምታስፈጽመውን ህወሓትን ለማዳን እያሴረች ትገኛለች። በዘመነ ኢህአዴግ በተለይ መለስ ዜናዊ በህይወት እያለ ከኢትዮጵያ ጋር ጠንካራ ወዳጅነት የነበራት ሩዋንዳ በአፍቅሮተ ህወሓት ተለክፋ ቡድኗን የመታደግ ኃላፊነት እንዳለባት እየተሰማት እንደሚገኝ እየተሰማ ነው። የሀገሪቱ ፕሬዝዳንት ፖል ካጋሜ ከሰሜኑ ጦርነት ጋር በተያያዘ ለህወሓት ወገንተኝነታቸውን የሚያሳዩ አስተያየቶች ሲሰነዝሩ ከመክረም አልፈው በድርድሩ ስም ለቡድኑ የወገነ ሰነድ እስከ ማቅረብም ደርሰው ነበር። አሁንም ከግብፅና ከሱዳን ጋር አጋርነት በመፍጠር ቡድኑን የማዳን ዘመቻውን በህቡዕ ተቀላቅለዋል። እነዚህ ሀገራት የሚሳተፉበትን ህወሓትን የማዳን ሴራ የምትመራው ግብፅ የቡድኑን ህልውና በማስቀጠል ደካማዋን ኢትዮጵያ ለማየትም አልማለች። ህወሓት እየተሰነዘረበት በሚገኘው ጥቃት እየተፍረከረከ በመሆኑ ስላሰጋትም የጥምር ጦሩ ከበባ ተጠናክሮ ቡድኑ መቀለ ከመሸገ ከተማውን ሳይለቅ ውጊያውን እንዲቀጥል በማድረግ ንጹሐን ላይ ሊደርስ በሚችለው ጉዳት ኢትዮጵያን በዓለም አቀፉ ማህበረሰብ ዘንድ ለማሳጣት እንደሚቻልም ምክረ ሀሳብን አቅርባለች። ህወሓት መቀሌን ከለቀቀ ተራራ ዋሻዎችን እንደ ምሽግ አድርጎ ውጊያውን እንዲያስቀጥል በተላላኪዋ ሱዳን አማካኝነት እገዛ ለማድረግም አቅዳለች። የሶስቱ ሀገራት የሴራ ጥምረት ወዴት ያመራል? ኢትዮጵያን በማዳከም የሚገኘው ጂኦፖለቲካዊና ብሔራዊ ጥቅም ዘለቄታ ይኖረዋል ወይንስ ለቀጠናው ሌላ ስጋት ያስከትላል? ይህ ሌላኛው ጥያቄ ነው። መረጃዎቹ የግዕዝ ሚዲያ ናቸው። የአሜሪካው ፕሬዝዳንት ጆ ባይደን ከቀዝቃዛው ጦርነት በኋላ የኒውክሌር አርማጌዶን ስጋት ለመጀመሪያ ጊዜ ተመልሶ እየመጣ ነው ሲሉ ተናግረዋል። ፕሬዝዳንቱ በኒውዮርክ በተካሄደው የዲሞክራቲክ ፓርቲ የገንዘብ ማሰባሰቢያ ዝግጅት ላይ ባሰሙት ንግግር በፈረንጆቹ በ1962 ካጋጠመው የኬኔዲና ኩባ ሚሳኤል ቀውስ ጀምሮ የአርማጌዶንን ስጋት ገጥሞን አያውቅም ነበር። ነገር ግን አሁን ከፍተኛ ስጋት ተጋርጦብናል ብለዋል። የፕሬዝዳንቱ ንግግር የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ላይ ያነጣጠረ እንደነበረም ነው የተሰማው። ፑቲን የዩክሬንን ዘመቻ ለማጠናከር የኒውክሌር ጦር መሳሪያ ለመጠቀም ሲያስፈራሩ እየቀለዱ አይደለም ሲሉም ነው ፕሬዝዳንት ባይደን የተናገሩት። በሶቪየት ህብረት ሚሳይሎች ኩባ ላይ ተቀስቅሶ የነበረውን የኒውክሌር ግጭት እንደ አብነት ያነሱት ባይደን ነገሮች በዚሁ ከቀጠሉ ከኩባ የሚሳኤል ቀውስ በኋላ ለመጀመሪያ ጊዜ በኒውክሌር ጦር መሳሪያ አጠቃቀም ላይ ከፍተኛ ስጋት አለን ሲሉ ተናግረዋል። ፑቲን የዩክሬን ግዛቶችን ለመቆጣጠር አቅም የሚያንስ ሆኖ ከተሰማቸውና አስፈላጊ ሆኖ ከተገኘ የኒውክሌር ጦር መሳሪያን ለመጠቀም እንደሚገደዱ ማስጠንቀቃቸውም አይዘነጋም። የዘርፉ ባለሙያዎች ከሞስኮ ሊሰነዘሩ የሚችሉ የኒውክሌር ጥቃቶች በአንጻራዊነት አነስተኛና ስልታዊ ሊሆኑ እንደሚችሉ ግምታቸውን ቢያስቀምጡም በሁኔታው ከፍተኛ ስጋት ያደረባቸው የአሜሪካው ፕሬዝዳንት ጆ ባይደን ግን የኒውክሌር መዘዝ ቀላል ሊሆን እንደማይችልም ተናግረዋል። ባይደን በተወሰነ ቦታ ላይ የሚደረግ ስልታዊ ጥቃት ሰፋ ያለ ግጭት የመቀስቀስና አደጋን የመፍጠር እድሉ ከፍተኛ ነውም ብለዋል። በአግባቡ የማውቀው ሰው አለ ያሉት ጆ ባይደን ፑቲን ስለ tactical ኒውክሌር ጦር መሳሪያ ወይም ባዮሎጂካል ወይም ኬሚካላዊ የጦር መሳሪያዎች አጠቃቀም ሲናገሩ አይቀልዱም፣ ምክንያቱም ወታደራዊ ኃይላቸው በጣም ዝቅተኛ ነው ማለት ይቻላል ሲሉም ስጋታቸውን ገልጸዋል። ታክቲካል ኒውክሌር ጦር መሳሪያን በቀላሉ መጠቀምና ነገሩን አርማጌዶን ላለማድረግ የሚያስችል አቅም ያለም አይመስለኝም ብለዋል ባይደን። ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ የኒውክሌር ጦር መሳሪያን ልትጠቀም እንደምትችልም በቅርቡ ማስጠንቀቋ የሚዘነጋ አይደለም። ከፑቲን በተጨማሪ የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በቅርቡ ሩሲያ የዶንባስ ግዛቶች ላይ የሚቃጣ ማንኛውንም አደጋ ለመከላከል አስፈላጊ ነው የሚባለው የትኛውንም የጦር መሳሪያ በጥቅም ላይ ታውላለች ማለታቸውም አይዘነጋም። ስትራቴጂክ የኒውክሌር ጦር መሳሪያን ጨምሮ ሞስኮ ያላትን የትኛውም የጦር መሳሪያ እንጠቀማለን ነበር ያሉት ሜድቬዴቭ። ውድ የሀሳብ ሜዲያ ታዳሚዎቻችን ላይ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይችላል ያበቃች። ሀሳብ ሜዲያችንን subscribe በማድረግ የደወል ምልክቷን በመጫን ለአዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።